የታባቱ ከኛ ጋር ጥሩ እንደሚሆን እርግጠኞች ሁኑ፣ ተማመኑ፣ አድምጡን። ጥሩ ጥሩ መረጃዎችን፣ መንፈስን የሚያድሱ ሙዚቃዎችን እየጋበዝናችሁ ቆይታ እናደርጋለን። ይህ ጄኤፍኤም 106.7 ነው፣ ኢትዮጵያ የትንሳኤዋ ድምጽ። እኛ ደግሞ ጄ አውቶሞቲቮች ነን። ዛሬም automotive ነክ ነገሮችን እናወራለን። በደንብ እንድንወያይ ደግሞ እንግዳ ጋበዝ አድርገንላችኋል። እንግዳችን አቶ ቴዎድሮስ ኪዴ በኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት ውስጥ የ automotive expert ና የትምህርት ክፍል ኃላፊ ናቸው። ስለዚህ ናቸው አልኩኝ ሳየው ወጣት ነው ካለው።
በጣም አስቀይመሸዋል። ይቅርታ።
አይ አይቀየምም። ብዙዎች እንደዛ የሚሉ ይመስለኛል ከመምህርነት ካለ ቦታ አንጻር።
ያው እንደ ቀረቤታ ስለሚሆን ያው ብዙዎች አንቱ በሚለው ጀምረው ወደ አንተ
ከዛ ወደ አንተ ይሸጋገራሉና የለመደው ነው። ጎስሻ አለ እዚህ እንግዲህ ሙያዊ ጥያቄዎችን እየጠየቀ እዚሁ ደግሞ ከቤቱ የሚነሱትን አንዳንድ ሀሳብ አስተያየቶችን እያነሳው ቆይታ እናደርጋለን ማለት ነው። አብራችሁ እንድትቆዩ እንጋብዛችኋለን። የፕሮግራሙ ዋና አዘጋጅ ጎሳ አለ። ፕሮግራሙን የመራው ሳምራዊት ተናኘ ወርቅ አለሁኝ። ሳምራዊት ተናኘ ወርቅ መልቲሚዲያ ይህን ፕሮግራም አዘጋጅቶ ሲያቀርብላችሁ ደስታ ይሰማዋል። ስፖንሰራችን ደግሞ አብርሃም ስዩም አብሮን ይቆያል ማለት ነው። ከእንግዳችን ጋር ቆይታችን ይጀምራል። እንኳን ደህና መጣ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ያው እንግዲህ እኛ በጣም ብዙ ጊዜ እንግዶችን ስንቀበል በጣም በትልቅ አጀብ ነውና እዛ ላይ focus አድርጌ አንቺን ረሳሁሽ። ይገርምሽ። ደህና ነሽ ግን?
ደህና ነኝ ያለሁት ጎስሽ።
እንግዳችን በእውነቱ አክብረ እዚህ ድረስ ስለመጣ በጣም እጅግ አድርጌ ነው አመሰግነው። ዛሬ ከእሱ ጋር ቀደም ብለን የተወሰነ አውርተናል። በይበልጥም እዚህ የኤሌክትሪክ መኪኖች ላይ focus አድርገን ልናወራ እንግዲህ ተከስተናል። በይበልጥም ኤሌክትሪክ መኪኖች ላይ አሁን ላይ ይሄ ከቴክኒክና ሙያ ጋር ስለሚያያዝ የእሱ ስራ ምን አይነት ጉድለቶች አሉ፣ አሁን ላይ ያሉ ታዳጊ ወጣቶች ወደዛ ኢንዱስትሪ እንዴት እንደሚገቡ ቢያንስ ቀዳዳውን እንዲያገኙ ዛሬ አድማጮቻችን በደንብ ይሰማሉ ብዬ ነው የምገምተው። እና ግን ከምን አይነት ጥያቄ ነው የሚጀምረው? እስቲ የኢትዮጵያን የ automotive አጠቃላይ የ automotive ኢንዱስትሪ እንዴት አድርገህ ትገልጸዋለህ?
እሺ፣ አመሰግናለሁ። ያው በመጀመሪያ ያለኝን skill ወደዚህ እንዳካፍል ስለጋበዛችሁኝ አመሰግናለሁ። Normally ወደ ሀገራችን ስንመጣ specially አሁን ባለ የ automotive ኢንዱስትሪ ዘርፍ ከበፊት በነበረው relatively ስናይ አሁን በጣም ፈጣን የሆነና almost አሉ በሚባሉ ቴክኖሎጂዎች ደረጃ እኩል እየሄደበት ያለበት condition አለ። በተለይ ቴክኖሎጂውን ስናይ ለምሳሌ አሁን latest የሚባሉት የኤሌክትሪክ vehicle፣ hybrid vehicle፣ plug-in hybrid vehicle ኦች ሀገራችን ላይ በስፋት እያየንበት ያለንበት ሁኔታ ነው ያለው። ስለዚህ ቴክኖሎጂ በጣም እየፈጠነ ያለበት ሁኔታ ነው ያለው ማለት ነው።
አንዳንዴ አይገመትም። ሌሎች ዓለማት ላይ ያሉ ሰዎች አንዳንዴ ሀሳብ ሲሰጡ እንመለከታለን እና በጣም ድሃዋ አገር የነዳጅ መኪናን አገደች እና እያሉ ሲሳለቃሉ። ይሄ ነገር እንዴት ነው? ይሄ እርምጃ ትክክል ነው ለአንተ? አሁን ኤሌክትሪክ መኪኖችን እንደዚህ እንዳልከው ዘመናዊ ነገሮችን የመቀበል አዝማሚያዎች አሉ እና እስቲ እንዴት ትገልጿል ይህንን እርምጃ?
Normally global በሆነ ዓለም ውስጥ እየኖርክ በምንም አይነት condition ቢሆን የወደፊትን ማሰብ የግድ ነው። ከዚህ አሳቢ ስታየው ደግሞ የኤሌክትሪክ መኪኖች ማለት አሁኑን ሳይሆን የወደፊቱን ታሳቢ የሚያደርጉ፣ አሁን ባለበት ደግሞ ብዙ ችግሮችን የሚቀርፉ፣ ምክንያቱም በሀገራችን ደረጃ እንኳን ብናየው በእኛ የዘመን እድሜ እንኳን የነዳጅን ዋጋ ብናይ ያሉትን እንደው negative impact ኦቹን እንኳን ትተን፣ ስለዚህ ከነዛ ጋር መራመዱ የግድ ነው። ለወደፊቱም ደግሞ አገራችን ከሚኖራት ታዳሽ ኃይል ጋር የኤሌክትሪክ መኪኖች ላይ focus ማድረጉ የተሻለ ነገር ይኖራል ብዬ አስባለሁ። በመልካም ጎኑ።
በጣም አሪፍ። እንግዲህ አድማጮቻችን በደንብ እየሰማችሁ እንደሆነ ተስፋ እናደርጋለን። ተሽከርካሪ.com ም አለ። ተሽከርካሪ.com ላይ ገባ ብላችሁ አዲስ መኪና ተጭኗል። በነገራችን ላይ አሁን በጠዋት የተጫነ አዲስ መኪና አለ። 850 ሺህ ብር ነው የሚሸጠው። በጣም ርካሽ ነው
እየተባለ ነው።
እየተባለ ነው እንላለን። ምንም ችግር የለም እና car listing ም አዘጋጅተንላቸዋል። የመኪኖችን ዋጋ listing ም ይሰማሉ ወደ በኋላ ላይ። ግን አዲስ የተጫነችው መኪና manual transmission ነች።
ፎርድ ናት። Already ተሽከርካሪ.com ብለው ገብተው እስቲ ይዩዋትና መኪናዋን የተወሰነ ጉድለት አለባት፣ ግን ሞተሩ ግን አልፈታም በዋናነት ማለት ነው። ስለዚህ ለአድማጮቻችን ቅድሚያ እንደ መስጠት በዩ በኋላ ቲክቶክ ላይ ምናምን ስለሚሯሯጥ አሁን ቀደም ብለው አድማጮቻችን ተሽከርካሪ.com ላይ ገብተው ይሄንን መኪና ማግኘት ይችላሉ። ዞሮ ዞሮ ግን ተሽከርካሪ.com ማንኛውንም መኪና መሸጥ የሚፈልግ ሰው እዛ ላይ ገባ ብሎ ተሽከርካሪውን በነፃ ነው፣ ዝም ብሎ ወጥቶ ብቻ የራሱን የሚሸጠውን መኪና እዛ ላይ መጫን ይችላል። ከጫነ በኋላ ደግሞ ቀጥታ በቃ ወዲያው ነው ገዢ የሚያገኘው። ግን የሚገዛም ሰው ደግሞ ይበረታታል። ተሽከርካሪ.com ብለናል። እንግዲህ አብርሃም ስዩም።
አብርሃም ስዩም ብለናል። ወደ በኋላ እንግዲህ እየተባለ ነው እያልን በየሳምንቱ ያለውን ዋጋ list እናቀርባለን እና እሱም ይኖረናል። አድማጮቻችን ተሳተፉ እስቲ፣ ሀሳብ አስተያየቶቻችሁን ግለጹልን። ወደ በኋላ ጥያቄ መጠየቃችንና መሸለማችን ያው እንደተለመደ ነው፣ እንዳለ ነው እና ከምናወራው ሀሳብ የተነሱ ጥያቄዎችን እናነሳለን እና እንሸልማችኋለን። በደንብ ደግሞ ተሳትፏችሁን ላየ ነው መሸለማችን አይቀርም። በ0944 72 12 72 ላይ፣ በ0944 72 12 72 ላይ text አድርጉልን። አሁን ስለምናነሳው ጉዳይ ምን ሀሳብ ምን አስተያየት አላችሁ? እንዲሁ ደግሞ የራሳችሁ ጥያቄስ ምን አለ የሚለውን በጽሁፍ ብትልኩልን ከቤቱ ከሚነሱ ጥያቄዎች ጋር አብረን እናነሳዋለን። 0944 ላይ 72 12 72 ላይ አደራችሁን እንዳትደውሉልን። በ0944 72 12 72 ላይ text ነው የምንቀበለው።
አዎ፣ text ያድርጉ። እንግዲህ እንግዳችንን በደንብ ተጠቀሙበት ነው የምንለው። አሁን ላይ እስቲ ወደ እንግዳችን ልምጣና አሁን ላይ በይበልጥ እንደዚህ የቴክኒክና ሙያ ጉዳዮች ከምን አይነት qualification ያላቸው አንድ ሰው ይሄን የ automotive industry ለመማር ቢፈልግ ምን አይነት መስፈርት አለው? በአሁን ሰዓት ያው የድሮ የታወቀ ነው። አሁን ላይ ግን የተወሰነ ትምህርት ስርዓቱ ላይ ለውጦች ስላሉ ምን አይነት ለውጥ አለ እናንተ ጋር?
Normally አሁን እኛ ጋር የምንሰጠው አሁን በ level ደረጃ በሚባሉት ወደ level 6 ወይም በዲግሪ ፕሮግራም እና በ masters program ነው የምንሰጠው። ብዙ የ structure ለውጥ ያመጣባቸው factor ኦች በተለይ ከ level 1 ብሎ የሚጀምረው አሁን ወደ vocationalization መቀየር የግድ ስለሆነ ወይም ሙያን ከታች ክፍል ጀምሮ ማስተማር የሚል አዲስ የትምህርት ስርዓት ስለተቀረጸ normally ከ11ኛ ክፍል ከ12ኛ ክፍል ጀምሮ ያሉት specifically እንደ TVET system ውስጥ ወይም የተወሰነ የሙያ ትምህርቶችን ጎን ለጎን እየተማሩ የሚሄድበት አለ። ይሄ ደግሞ የኛ የነገው ትውልድ ሙያን ከጎኑ በእጁ ይዞ እንዲያድግ ትልቅ value አለው። የሙያን ጥቅምም የሚያውቅበት፣ ቴክኖሎጂውን ወይም ሳይንሱን ከሙያ ጋር የሚያገናኝበት፣ ምክንያቱም እስካሁን ብዙ ጊዜ የሚያጋጥሙ ነገሮች ምንድን ነው፣ ሳይንሱና ቴክኖሎጂው የማይገናኙበት፣
ተግባሩና theory ው ጭራሽ
የማይገናኙበት ሁኔታዎች ነበሩ። አሁን ግን ሳይንሱን እየተማሩ ሳይንሱን ለምን እንደሚማሩት ሙያውንም ከጎን ለጎን ይዘውበት የሚሄድ ጥሩ structure ነው ያለው። በእኛ ደረጃ ግን almost level 6 ጀምሮ እስከ 8 በሚባለው ወይም በዲግሪ እስከ ማስተርስ ነው recently እየተሰጠ ያለው። ከዛ በላይም ለመስጠት እቅዶች አሉን ማለት ነው።
Wow፣ እንግዲህ ይህንን የሰማችሁት ነው። እንግዲህ አድማጮቻችን በዚህ ደረጃ ከእንግዳችን ጋር contact ም እናደርጋችኋለን ወይ ስልኩንም እናጋራችኋለን። ፍቃደኛ እሱ ከሆነ ሊረዳችሁ ይችላል። አሁን ኢንዱስትሪ ላይ በጣም አንተ መልካም አጋጣሚ የምትለው ነገር ምንድን ነው? አሁን የ automotive industry ላይ እነዚህ አካላት ወደዚህ ቢገቡ አሁን already ባዶ ነው ወይ ክፍት ነው የምትለው አለ በዚህ እስቲ?
መልካም አጋጣሚ የምለው እስካሁን የነበሩት የ automotive industry specially እንደነገርኩ የ TVET sector ኡ ወይም የቴክኒክና ሙያ ሴክተሩ ከኢንዱስትሪዎች ጋር የተለየበት በተወሰነ መልኩ አለ። Normally ይሄ እንደ ግል እይታዬ ነው። ምናልባት TVET ውስጥ ረዥም ሰዓትም አሳልፍ ያለውኝ ባየኋቸው የተለዩ ነበሩ። Even ልጆች internship ለመውጣት። አሁን ግን ባለው condition ስታይ እነዚህን የግድ አንድ ላይ ይዞ መሄድ የግድ የሆነበትና ለቴክኒክና ሙያ ሰልጣኞች የተሻለ እድል የሚሰጥበት፣ ኢንዱስትሪው ላይ ደግሞ የቴክኒክና ሙያ ያሉ ሰልጣኞችን መጠቀም የሚያስችል፣ ምክንያቱም አሁን electric vehicle ን ስናይ በፊት እንደነበሩት መኪኖች በልማድ የምንሰራቸው አይነት አይደሉም። ሳይንሱን በጣም ይፈልጋሉ። እያንዳንዱ ከምንሰራቸው ነገሮች ውስጥ ኤሌክትሪክ መሆናቸው risk ኣቸውንም ስለሚጨምረው የምናረጋቸውን ነገሮች ምክንያታቸውን አውቀን፣ ምክንያታዊነት ደግሞ ወደ scientific approach ስለሚወስደን እዛ ላይ ያሉትን concern ኦች ጥሩ እድል ነው ለኢንዱስትሪውም ወደ ኢንዱስትሪው ለሚገቡም። በጣም አሁን መኪኖቹ ገብተዋል። በጣም የባለሙያ የሰራተኞች እንዲሁም facility ውን ለሚፈጥሩ ሰዎች ጥሩ የስራ እድል አለው ወይም ጥሩ የቢዝነስ እድል አለው። በሌላ side ስናይ ደግሞ ሙያውን አክብረው ወደውት skillful ሁነው ለሚወጡት ደግሞ ጥሩ የነገ መንገዳቸው ማሳመሪያ ነው ብዬ እንደ ግል እይታዬ መናገር እችላለሁ።
Wow፣ እንግዲህ በደንብ ነው የገለጽከው። ይሄ በተለይ ኤሌክትሪክ መኪና ላይ አብዛኛው የኮምፒውተር ስራ ነው። ኮምፒውተር ነው analyze፣ ሁሉን ነገር በቃ በዛ ነው የሚሰራው። እና ይሄ ተሰጥኦ ያላቸው ኮምፒውተር አካባቢ ላይ በደንብ ጭንቅላታቸውን ማሰራት የሚችሉ ሰዎች ወደዚህ ኢንዱስትሪ ቢገቡ የተሻለ የሚል መልእክትን ያስተላለፍከው። እና ግን ምን ያህል አዋጭ ነው እስቲ automotive?
Automotive normally አዋጭ ነው። አዋጭ የሚያደርገው ምንድን ነው? ኢንዱስትሪው የሚቆም አይደለም። አሁን የትራንስፖርትን ዘርፍ ስታየው ከጊዜ ወደ ጊዜ ፍላጎቱ እየጨመረ የሚመጣ እንጂ የሆነ ቦታ ላይ የሚቆይ አይደለም። እኛ በምንኖርባት በአዲስ አበባ እንኳን ብታይ የትራንስፖርት ሴክተሩ ምን እየሆነ ነው ያለው፣ ላለው የ business sector ኦች ምንድን ነው፣ አንድ ቀን እንኳን የትራንስፖርት service ችግር ቢኖር ምንድን ነው happen ሊሆን የሚችለው፣ የሰው ፍላጎት ስለዛ ምንድን ነው ያለው የሚለውን ስናይ የ automotive ዘርፉ ለወደፊትም ያለውን ጥሩ ነገር ነው የሚያሳየው ማለት ነው። ጥሩ ተስፋ አለው። እዛ ላይም ቢዝነሱን ለሚሰሩ ሰዎች የተሻለ ነገር አለው። ግን አሁንም ቢሆን emphasize ማድረግ የምፈልገው ወይም ትኩረት መስጠት የምፈልገው ቢዝነሱ አሁን በእውቀት ሳይንስን ከ skill ጋር combine አድርጎ የሚሰራ ማህበረሰብ ወይም ባለሙያ
ጥሩ ጥሩ ነጥብ ነው በነገራችን ላይ ያነሳው። ብዙ ጊዜ automotive industry ላይ የሚሰራው በልምድ ነው ይታወቃል። እንደውም ተምሮ የሆነ ደረጃ ላይ የመድረስ አዝማሚያው በጣም ዝቅተኛ ነው። ምክንያቱም already ቦታውን ቀድመው ይዘውታል። በልምድ የሚሰሩ ሰዎች ቀድመው ይይዙታል already። ነገር ግን ይሄ ነገር አሁን ኤሌክትሪክ መኪኖች ላይ ሲመጣ ግን በልምድ የምንሰራው አይደለም ነው ያንተ።
አዎ፣ በጣም አስቸጋሪ ነው። በልምድ ማለት ኤሌክትሪክ ስናየው የሆነ ነገር defect ከፈጠረ በኋላ የመመለስ እድል የማይሰጥህ ነው። ለምሳሌ ያለምንም እውቀት የአንድን ኤሌክትሪክ ተሽከርካሪ ብንሰራ እና የሆነ defect component ላይ ብንፈጥር፣ short circuit ብንፈጥር የምናጠፋቸው በጣም ብዙ ነገሮች አሉ። ምናልባት ወደኋላ መለስ ብንል ለመጀመሪያ ጊዜ computerized መኪኖች ወደ ሀገራችን በገቡበት ሰዓት የነበሩትን ሁኔታዎች አስታውሳለሁ። በጣም ጥቃቅን ስህተቶችን ጋራጅ ላይ ለማስተካከል ገብተው electronic control unit ኣቸውን አቃጥለው የሚወጡበት condition ነበረ። አሁን ግን የነሱ የ scientific እውቀት ሲኖር እነሱን maintain የሚያደርጉ ባለሙያዎች እያፈራን ያለንበት ሁኔታ ነው ያለው። እና ከኤሌክትሪክ አንዱ የምንማረው አውቆ መስራትን ይሆናል ማለት ነው። እየሰራን ማወቅን ሳይሆን አውቆ initially የሆነ እውቀቱ ከሌለን ወደዛ ላይ መግባት አንችልም። ለዚህም እንደውም አንዳንድ ሀገሮች restriction ሁሉ አላቸው። Especially electric vehicle ላይ certified ያልሆኑ ሰዎች እዛ ላይ እንዳይሰሩ የሚያደርግ ምናልባት አሁን Restriction አለ።
Restriction አለ።
ምክንያቱም ከሚያመጡት risk አኳያ ስናይ የሚሰሩት በጣም high voltage ላይ ነው። የባትሪን 12 ቮልት እንኳን short ብንፈጥር
ብገለብጠው ለምሳሌ ከባድ የሆነ ነገር
የሚያመጣውን defect፣ ይሄ ግን በትንሹ ከ270 እስከ 800 ቮልት something የሚሰሩ የኤሌክትሪክ መኪኖችን ሳናውቅ መስራት ትንሽ አደጋ አለው።
በጣም ከባድ ነው። አደጋው ደግሞ እንዲህ በቀላል የሚባል አይደለም። Lithium ion እንኳን እሱ አንዷን pack አውጥተህ ከሆነ ነገር ጋር ብታጋጫት ድራሽን እንደምታጠፋ።
ስለዚህ እውቀትን ይፈልጋል። ለዛም ተብሎ ነው structure ኣቸውን አይተን ከሆነ ብዙ ጊዜ ባትሪያቸው ወይም high voltage system ኣቸው የሚቀመጥባቸው area ዎች ልክ ድሮ ምናልባት በግጭት አጋጣሚ እናንተ ማየታችሁ ከሆነ ተሽከርካሪ ሲጋጭ የሰልባቴ መጋጨት እድል የለውም። ያ ማለት vehicle ኡ design ሲደረግ secure የሚደረግበት mechanism አለ፣ direct ለግጭት expose እንዳይሆን። በተመሳሳይ ኤሌክትሪክ መኪኖች ላይም ለ collision something እነዛ ነገሮች restrict የሚደረጉበት ወይም block የሚደረጉበት mechanism አላቸው።
አዎ፣ ብዙ ጊዜ ግን ከዚህ ጋር አንድ በጣም ጥሩ ነጥብ ስላነሳህ ነው። እና ኤሌክትሪክ መኪኖች ያው battery pack ኣቸው በጣም በቃ sealed፣ በጣም በተለያዩ material ኦች ነው restrict የሚደረጉት። አሁን ያንን ለመጠገን አስቸጋሪ ነው እና ከዚህ አንጻር አሁን ስታየው ለምሳሌ ባትሪውን መጠገን ራሱ ከባድ ነገር እንደሆነ ነው ብዙዎች የሚያነሱት።
ባትሪው ራሱ በጣም እዛ ላይ እሳት እንዳይደርስ በማለት እንግዲህ ሲያመርቱት ራሳቸው በጣም በጥንቃቄ በጣም ትላልቅ material ኦች ነው የሚጠቀሙት እና ለጥገና ይመቻል የኤሌክትሪክ መኪና።
እንደነገርኩ ነው። አሁን ለጥገና ወደ እኛ ተቋም expert ኦች መጥተው training ለመስጠት ሞክረው ነበረ። እነሱ ሲሰሩት እንደ minor እኛ እንደምንሰራው ስራ ነው ወይም ካሁን በፊት እንደነበሩት መኪኖች አይነት ስራ ነው። ምክንያቱም ቀድመው እውቀቱ ስለዛ ነገር ስላላቸው ማለት ነው። Of course የኤሌክትሪክ መኪኖች ላይ ከጥገና ባልተናነሰ መጀመሪያ የምናረጋቸው እንደ preventive maintenance ኦች በጣም critical ናቸው። ከባትሪ ጋር ተያይዞ ሊሆን ይችላል፣ totally ከመኪናው ጋር ተያይዞ ሊሆን ይችላል። እነሱ በጣም በጣም critical ነገሮች አሉ።
Preventive ስትል ያው ግልጽ እንድታደርግላቸው ለአድማጮቻችን እሱን ግልጽ አድርግ ላይ ቀድሞ መጠንቀቅ ማድረግ መኪናው ምንም አይነት አደጋ
አዎ፣ መኪናው በ accident ደረጃም ሊሆን ይችላል፣ በ service ሰዓትም የሚደረጉ በየጊዜ inspection ኦችን እነሱን ማድረጉ የተሻለ ነው ብዬ አስባለሁ። ለምሳሌ ወደ ባትሪ ብንሄድ በ range ደረጃ ብዙን ጊዜ የሚሉት የተለያዩ research ኦች range ኡ ሰፊ ነው። ከ8 እስከ 15 ዓመት የመቆየት እድል አለው። ያ ማለት የ7 ዓመቱ fluctuation ሊመጣ የሚችለው ከምን ጋር በተያያዘ ነው ማለት ነው? እኛ ለባትሪው ከምናደርገው safety ጋር ነው።
ከምንሰጠው
ይሄን በሌሎችም ከነበረው ካሁን በፊት በነበረው በሞተር እድሜ ማየት ይቻላል። Simple ካሁን በፊት ስንጠቀመው በነበረው በ12 ቮልት ባትሪ ማየት ይቻላል። እኛ የምናረጋቸው እለት ተዕለት preventive maintenance ኦች እነሱ በጣም ትልቅ value አላቸው፣ እድሜያቸውን ለማሳጠርም ለማስረዘምም ማለት ነው።
በጣም አሪፍ ነገር ነው። ምክንያቱም አሁን ላይ የሚነዱ ኤሌክትሪክ መኪና የሚነዱ በጣም እየበዙ ነው ኤሌክትሪክ መኪኖች። እንደውም አሁን መረጃዎቹ እየወጡ ነው። የተለያዩ ቦታዎች ላይ የ charging station ኦችም እየተከፈቱ ነው የሚገኙት። እንግዲህ ዞሮ ዞሮ አሁን block ስለተደረገ አማራጭ የለውም። የኤሌክትሪክ ኢንዱስትሪ የግዴታውን ነው የሚያድገው እና በዚህ ደረጃ እያደገ ስለሚመጣ technical ነገሮች ላይ ደግሞ ሰው ከዚሁ ከወዲሁ በደንብ እውቀቱ ኖሮት ቢንቀሳቀስ ጥሩ ነው እንላለን። ተሽከርካሪ.com ላይ ፎርድ መኪና በ850 ሺህ ብር እየተባለ ነው ብለናል።
እውነት ነው። አድማጮቻችን እንግዲህ ፕሮግራማችን ወደ እናንተ መድረሱን ይቀጥላል። ሀሳብ አስተያየቶቻችሁን እያደረሳችሁን ስላላችሁ ከልብ እናመሰግናለን። አሁን ካወራነው ውስጥ ጥያቄ የምንጠይቃቸው እስኩስሽ
እንችላለን። ጥያቄ እንጠይቃቸዋለን። እስቲ ትንሽ እናውራ አይሻል?
አሰብ እናርግበት። የሙዚቃ ፋታ ወስደን ስንመለስ እንግዲህ ጥያቄውን ወደ እናንተ እናቀብላለን። ለምትሰጡን ሀሳብ አስተያየት እናመሰግናችኋለን። መጨረሻ ላይ የገባ አንድ text በጣም ትመቹኛላችሁ፣ እንዴት ናችሁ ግን አለ። ከቲክቶክ ነኝ እኔ ግን ሙቤ ነኝ electrician ብሏል። ስለዚህ እየተባለ ነው የሚለውን ቲክቶክ በደንብ ይከተላል ማለት ነው።
አዎ፣ ብዙ ሰው ማለት ቲክቶክ ላይ ስትመጪ የሚወድሽም አለ፣ ደግሞ ገብቶ የሚሰድብሽም አለ።
አስተያየቶች በጣም የሚደንቁ ናቸው። እንዲህ ይሰጣል ብሎ የማትጠብቀው አይነት አስተያየት ይሰጣል ቲክቶክ ላይ።
ደግሞ አንቺ ያላየሽው ጭራሽ በቃ አሁን ያልገመትሽው ነገር አለ። የሆነ መኪና እጭናለሁ አይደል ወይ ስለሱ አወራለሁ።
ጭራሽ በቃ።
እኔ ያላየሁት ሌላ የሆነ በቃ የሆነ ነገር ስህተት አያልፋቸውም እና በጣም ነው የምናመሰግነው። ዞሮ ዞሮ ግን ከዚህ ከተሽከርካሪ.com ጋር እየሰራ ነው ያለው ስራ አለ። መኪኖችን እንዲሁ በቀላሉ መሸጥም መግዛትም ይችላሉ። www.ተሽከርካሪ.com ብለው እዛ ላይ ደግሞ አዲስ የጫናት ፎርድ መኪና አለች፣ 850 ራይድ መስራት የምትችል ናት። እሺ እንግዲህ እንግዳችን እኛ እያወራን እሱ ዝም ብሎ ፈገግ እያለ ነው። በደንብ ጥሩ ጥሩ ሀሳብ ነው እውነት ለመናገር እየሰጠን ያለው።
እያነሳ ነው። እውነት ነው።
በጣም ደስተኞች ነን በጣም እና እስቲ
ስለ ኤሌክትሪክ መኪና ነው እንግዲህ እያወራን ያለ ነው። አድማጮቻችን ዘግየት ብላችሁ ሬዲዮ መስመራችሁን ከከፈታችሁ የጂ አውቶሞቲቭ ነው እያነሳን ያለ ነው። በአሁን ሰዓት ስለ ኤሌክትሪክ መኪና መምህር ጋብዘን እዚህ ምን ያህል በእውቀቱ ላይ የተሰማሩ ባለሙያዎች እንደሚያስፈልጉ እዛም ላይ ደግሞ መስራት እንዴት እንደሚቻል እያነሳን ያለ ነው። የተለያዩ ሀሳብ አስተያየቶች ሊኖራችሁ ይችላሉና መጠየቅ የምትፈልጉትንም ደግሞ
እስቲ አሁን እኔ እሱን እንደ ተቋም ልጠይቀው። እስቲ አሁን ኤሌክትሪክ መኪኖች ላይ አሁን በጣም የጥገና እጥረት እንዳለ ይታወቃል። መኪኖቹም ወደ ሀገር ውስጥ ሲገቡ dealer ኦች ዋስትና፣ warranty፣ guarantee ምናምን የለም። ዝም ብሎ ከሆነ መሸጫ ሰዎች ኤሌክትሪክ መኪና እየገዙ ነው አሁን እየተጠቀሙ ያሉት። እንደው guarantee ና warranty እንኳን ቢቀር ሰዎች ቢያንስ ጥሩ ጠጋኝ እንኳን ካገኙ ቢያንስ የተወሰነች ነገር ችግሩ ሊቀረፍ ይችላል። ምክንያቱም ጥገና ተገቢውን ካላገኘ ወይም አንዳንድ ሰዎች እናውቃለን ብለው ጎርጉሮ ካበላሹት መኪናው ዞሮ ዞሮ ክስረት ነው፣ ለሀገርም ለግለሰብም አስቸጋሪ ደረጃ ላይ ነው የሚጥለን። ስለዚህ አሁን ምንድን ነው እየተሰራ ያለው የሚለውን እስቲ እንወቅ፣ እንደ ሀገርም አንተ ከምትሰራውም ስራ አንጻር።
እንግዲህ ያው ይሄኛው እንደ ሀገርም እንደ ተቋምም ስናይ ደግሞ የእኛ ተቋም ከቴክኒክና ሙያ የሚመጡ አሰልጣኞችን ከማሰልጠንም አኳያ፣ ኢንዱስትሪ expert ኦችንም ከማሰልጠን አኳያ almost ከ TVET ባሉት በበላይነት ያለ ተቋም ነው። እና በዚህ ታሳቢ ስናደርግ ከአሁን በፊት በነበሩት ሂደቶች of course curriculum ላይ ተካተው እየተሰጡበት የነበረበት ሁኔታ አለ። ግን ከአሁን በፊት በነበረው በአካል መኪኖቹ ያልነበሩበት ሁኔታ ነበር እና እሱ አንዱ ከባዱ challenge የሚያደርገው ጉዳይ ነው የነበር። ያው የመኪኖቹ ዋጋም እንደምናውቀው ትንሽ afford መደረግ የማይችሉ፣ አዎ፣ እነዛን አምጥቶ ለ training purpose መስጠቱ ከባድ የነበረበት ሁኔታ አለ። ግን ያው ከተቋማችን አንዱ commitment ኡ በእያንዳንዱ ሙያ የተሻለ excellence ማምጣት ስለሆነ ይሄንም ከተለያዩ ድርጅቶች ጋር cooperation፣ ከኮይካ ወይም ከኮሪያ ፕሮጀክት ጋር cooperate በማድረግ የኤሌክትሪክም የ hybrid ም መኪና አስመጥቷል። በተመሳሳይ የሞዴል simulator ሞዴልም አስመጥቷል። በእነሱ ላይ አሁን ያሉ ሰልጣኞችም training እንዲወስዱ እየተደረገ ነው። ጎን ለጎን ደግሞ የመምህራኑን አቅም capacitate ለማድረግ እነዚሁ material ኦችን fund ያደረጉትም በተመሳሳይ ስልጠና የሰጡበት ሁኔታ አለ። አንደኛ ዙር ስልጠና ሰጥተዋል። ወደ አራት phase ስልጠና ነው የሚሰጠው። ከጀርመንም በጀርመን cooperation የተሰጠ ስልጠና አለ። ወደ ቻይናም ተልከው ስልጠና እንዲወስዱ ያደርገዋሉ። ይሄ ሁሉ ምንድን ነው? አሁን ካለው ከኢንዱስትሪው ከሚመጣው ጥያቄ አንዱ ስራችንም የኢንዱስትሪውን ጥያቄ መመለስ ስለሆነ ወይም demand driven የሆነ training መስጠት ስለሆነ እዛ ላይ focus እያደረግን ያለ ነው። አሁን በተለያዩ ስልጠና መርሃ ግብሮች ለመስጠት ግቢው የተዘጋጀበትና even ሰልጣኞችም የተመዘገቡበት ሁኔታ ነው ያለው። Specially በአጫጭር ስልጠና ለኤሌክትሪክ ቴክኒሻኖች፣ አስፈላጊ ከሆኑ ለባለ ሀብቶችም specifically ትኩረት ሰጠን እየሰራንበት ሁኔታ ነው ያለው። ከአሁን በፊት በነበሩት ሌሎች ላይ ስልጠና ይሰጣል።
Okay፣ በሰርቲፊኬት ደረጃ አጫጭር ስልጠና አለ ነው እያልከኝ?
አሁን short term training ለመስጠት እየሞከርን ነው። At least እነዚህ basic የሚባሉ ቅድም የነገርኩ መኪኖቹን ከመጎዳታቸው በፊት የተሻሉ ነገሮች እንዲኖራቸው ምን ማድረግ አለብኝ የሚለውን ቴክኒሽያኖችም አነስተኛ maintenance የሚሰሩትን፣ ባለሀብቶች ደግሞ አስቀድመው በሚጠቀሙበት ሰዓት ምን ማድረግ እንዳላቸው
Wow!
Information
በጣም ጥሩ እድል ነው። በነገራችን ላይ እቺ በተለይ በሰርቲፊኬት ደረጃ ለሰዎች ስልጠና መስጠት የሚለው አንዱ ተመዝጋቢ ልሆን ነው እኔ ራሴ።
ደስ ይለናል።
እና ጥሩ ነገር ነው። እስቲ አሁን ደግሞ እስቲ ጥሩ ነገሩን አንስተናል። እስካሁን በጣም አሪፍ አሪፍ ነገሮች አሉት። ኤሌክትሪክ መኪኖች ላይ የሚነሱ ብዙ ነገሮች አሉ። የጥገና ላይ ያለውን ክፍተት ቢያንስ ሰዎች የራሳቸውን እቃ ቀድመው ጥንቃቄ በማድረግ እንዲከላከሉ መልእክቶችንም አስተላልፈናል። አሁን የኤሌክትሪክ መኪኖችን ትልቁ እንደ ጉድለት በብዛትም ሲነሱ የሚሰሙ ነገሮች ምንድን ናቸው? ኤሌክትሪክ መኪናን ማን ይገዛዋል የሚለው ጥያቄ ሲነሳ ነው። ኤሌክትሪክ መኪና ማን ይገዛዋል? አሁን ኢትዮጵያ ውስጥ ያለ ሕዝብ ምን ያህሉ percent ገጠር ይኖራል? ምን ያህሉ percent ከተማ ይኖራል? አሁን ህጉ የወጣበት ምክንያት ይኖረዋል። በእርግጥ ሲወጣ ለየትኛው percent ነው የወጣው ህጉ ሲባል፣ አሁን ለምሳሌ ኤሌክትሪክ መኪና ለመግዛት የግዴታ የራስ ቆጣሪ የራስ ቤት ያስፈልጋል ይላል። በአሁን ሰዓት አሁን currently ባለበት ሁኔታ። ሌላ ደግሞ ከተማ ውስጥ የግዴታ ማሽከርከር አለብን አለ፣ charging station አለ የሚባለው አሁን በኢትዮጵያ ተከፈተ የተባለው ትናንትና ነው። አንድ እንግዲህ ቶታል ነው ከፍቷል ማለት ነው፣ ተመርቋል፣ አይተናል እሱን ዜና። ወደፊት እየተበራከተ በመላው ኢትዮጵያ እንደሚኖር ምንም ጥርጥር የለውም። ግን አሁን ላይ በምን አይነት መልኩ ነው መጠቀም ያለባቸው? አሁን ይህንን እንዴት ነው እንደ side effect ይታያል ወይ? ምክንያቱም ያን ያህል ገጠር አካባቢ የሚኖሩ ሰዎች፣ ኤሌክትሪክ የማይደርስበት አካባቢ ያሉ ሰዎች መጠቀም ካልቻሉ እንዴት ነው? እስቲ ይቺን ነገር እንግዲህ ከአንተ ከስራም ጋር ስለሚገናኝ በደንብ እስቲ እናውራ።
ጥሩ፣ እንግዲህ ያው በዚህ በኩል ያው የግሌን እንደ ባለሙያ ማስተያየት ለመስጠት ያክል Normally ይሄ በእኛ ብቻ የተፈጠረ ነገር አይደለም። ኤሌክትሪክ መኪኖችም በነገራችን ላይ አዲስ አይደሉም። ወደ history ያቸው መለስ ስንል በጣም ከረዥም ጊዜ በፊት invent የተደረጉ ግን የቆዩበት ሁኔታ አለ።
አዎ፣ ከዚህኛው ከነዳጅ ወይም internal combustion በፊት ነው።
በፊት ቀድሞ የተገኙበት ሁኔታ አለ እና ምንድን ነው በዛኔ በነበረበት ሰዓት የነበረው የነዳጅ ዋጋ ስናይ እያንዳንዱ የ spare part ብዙ moving part ወይም ተንቀሳቃሽ ክፍሎች ስለሚበዟቸው የነዛ ችግሮች አሉ። ወደ አሁን ስንመጣ ግን ያው በነዛ challenge ኦች ከ infrastructure ኡ ጋር ከባድ ነበሩ በነበረበት ሰዓት። ለዛ ነው ወደ ነዳጅ መልሶ focus ማድረግ የተጀመረው። ምክንያቱም ቻርጅ ማድረጊያ ቦታ አልነበረም፣ የኤሌክትሪክ availability አልነበረም። አሁን ስንመጣም ያ ነገር ቻለንጁ እኛ ጋር ይኖራል። ግን ምንድነው specially በዋጋ በኩል አንድ ነገር consider ማድረግ የሚኖሩብን ነገር አለ። የተሽከርካሪዎች ዋጋ initial ወይም የመግዣ ዋጋቸው በጣም ከፍተኛ ነው።
ኤሌክትሪክ ላይ።
ኤሌክትሪክ ላይ ከፍተኛ የሚሆንበት condition አለ። ለማሰራት የሚወስዱት cost ግን relatively ቀላል ነው፣ የሚያንስበት ሁኔታ አለ። ይሄ charging infrastructure ለምንለው ወይም የቻርጅ ቦታ ማነስ ለምንላቸው ደግሞ እኔ አሁን ባለንበት ሁኔታ እኔ እንደ ሙያ የተሻሉ ናቸው ብዬ የማስባቸው hybrid መኪኖች ናቸው። Hybrid ኦች አሉ። ከ hybrid ኦችም ደግሞ plug-in hybrid አለ። ያ ማለት hybrid ኡ ነዳጅ ተጠቅመን ወደ ኤሌክትሪክ አመንጭተን ኤሌክትሪኩ ቻርጅ ባትሪውን ቻርጅ አድርጎ የምንጠቀምበት ሁኔታ አለ። Plug-in ኑን ስናይ ደግሞ ስንፈልግ ሶኬት ስናገኝ እንደ ኤሌክትሪክ መኪና መጠቀም እንችላለን። የኤሌክትሪክ access ኡ ከሌለን በነዳጅ ብቻ መጠቀም እንችላለን። እንደዚህ አይነት አማራጮች ለእኛ ሀገር የተሻሉ ናቸው ብዬ አስባለሁ። አሁን pure electric የምንላቸው ወይም ቻርጅ እየተደረጉ ብቻ የሚሰሩት መኪኖች እንዳልከው ከኛ ሀገር ወጣ ብሎ ካሉት infrastructure ኦች አኳያ አሁን ባለንበት ትንሽ አስቸጋሪ የሚሆኑበት condition አለ። ምክንያቱም በጊዜ ሂደትም range ኣቸው ወይም በአንዴ full charge ነው የሚነዱት ኪሎ ሜትር የተወሰነ ማነስ እንደዛ ይኖራል። ልክ አዲስ ሞተር የሚወስደው የነዳጅ ፍጆታና ይሄ naturally ማንኛውም part ላይ የሚኖር ነገር ነው። የስልካችንም ባትሪ ባህሪ ብናይ በየሰዓቱ እየቀነሰ የሚመጣበት ሁኔታ አለ እና ለእኛ ሀገር እንደ አማራጭ ጥሩ ናቸው ብዬ የማስበው Plug-in hybrid ቢሆኑ፣ በተመሳሳይ ደግሞ hybrid electric vehicle ቢሆኑ ሁለቱንም የነዳጅንም አማራጭ መጠቀም ይችላሉ።
Plug-in hybrid።
ይህ ማለት የአካባቢ ብክለትን እንቀንሳለን። ምክንያቱም በነዳጅ ይሰራል ማለት ሁሌ ነዳጅን ይጠቀማል ማለት አይደለም። ስለዚህ እንደዚህ አይነት አማራጮች እንደኔ ለእኛ ሀገር ነባራዊ ሁኔታ የተሻሉ ናቸው ብዬ አስባለሁ።
በጣም አሪፍ። ግን ይሄ ነገር ከዚህ እስቲ ሳምሪ።
በጣም ጥሩ። ብዙዎች እየላኩ ነው ምላሻቸውንና ያው ለነዳጅ ፍጆታን ለመቀነስ ያሉ አሉ፣ የአማዞን መሳሳትን ለመቀነስ፣ የአየር ብክለትን ለመቀነስ፣ የውጭ ምንዛሬ፣ ለሀገር ጠቀሜታው ምንድን ነው? የኤሌክትሪክ መኪናን በማሽከርከራችን ለሀገር የምንሰጠው ጠቀሜታ ምን ይመስላችኋል ነው ጥያቄውና አሁንም ተሳተፉ። በትክክል አንዱ ወይም ሁለቱ ወይም ደግሞ ሶስቱ ሲሆን ሊሆን ይችላል ሙሉ ምላሽ የሚሆነውና ጥያቄዎቹን ወደ በኋላ አይተን ካሉት ውስጥ እንግዲህ እንመርጣለን። ግን የተሻለ መልስ ደግሞ ይኖራል ብለን እንጠብቃለን።
ከእነሱ በጥሩ ያብራራውን።
አንዳንድ ሰዎች text ላይ መልሳቸውን እየላኩ ቀደም ብለን በጠየቅነው መሰረት በመሀል ደግሞ አንድ ሰው የት ነው ምዝገባው የሚል text ላከልን እና ስለ ምዝገባ ስታወራ ስለነበረ አድራሻን ብንሰጣቸው ምን ይመስላል? ወይም ደግሞ ብትነግራቸው።
ይቻላል። የተቋሙ ያውቁታል። Normally በድሮ ስሙ ኢትዮ ቻይና የሚባል አሁን ደግሞ የኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት ላምበረት አካባቢ እዛ ላይ አለ። መመዝገብ ይቻላል።
መጥተው በአካል መመዝገብ ይችላል።
እንትን አለው፣ ክፍያ አለው ወይስ እንዴት ነው? Weekend ወይስ?
Normally የ training condition ኑ እንደ ሰልጣኞች interest ነው የሚወሰነው። ለምሳሌ ጋራጅ ላይ የሚሰሩ ሰዎች በግማሽ ቀን ሊፈልጉ ይችላሉ። Extend ተደርጎ normally ከ40 ሰዓት ጀምሮ training ኡን እንሰጣለን ማለት ነው። ስለዚህ በእነሱ interest ሰዓቱ conditional ነው ማለት ነው የምንሰጥበት training። Continuous ከሆነ ለሳምንት ሙሉ ቀን basic skill ኦችን የምንሰጥበት condition አለ።
በጣም አሪፍ። እንግዲህ ፍላጎቱ ያላቸው ሰዎች እዛ የተባለው ቦታ ላይ ሄደው መመዝገብና መማር ይችላሉ እንላለን።
አንድ 5 ደቂቃ አለን። ከዛ በፊት ግን አብርሃም ስዩምን በጣም እናመስግን። አብርሃም ስዩም ጋር ሄደው የሲኖትራክ original የክሪቴክ እቃዎችን መለወጫዎችን ማግኘት ይችላሉ። ከክሪቴክ ደግሞ ባሻገር ራሱ የሲኖትራክ original እቃን አብርሃም ስዩም ያቀርባል። ስለዚህ የሲኖትራክ original እቃን የምትፈልጉ ሰዎች በደንብ የጥራት ስልጠና ይሰጣል አብርሃም ስዩም። ምክንያቱም forged ኡን ከ original ኡ ጋር መለየት አሁን ላይ በጣም አስቸጋሪ ነው። በደንብ ስልጠናው ወይም quality ው ማወቅ ካልተቻለ የመሸወድ አዝማሚያ ይኖራል እና አብርሃም ስዩም ጋር ደግሞ በሌላ angle ም ደግሞ በወኪልም መስራት የሚፈልግ ካለ አብርሃም ስዩምን ማናገር ይቻላል እና original ም ደግሞ የሲኖትራክን ፓተንት ወስደው አሁን ላይ ስራ እየሰሩ ነው። አብርሃም ስዩምን እጅግ አድርገን እናመሰግናለን።
አዎ፣ አድማጮቻችን ለምትሰጡን ሀሳብ አስተያየት እናመሰግናለን። ጥያቄው ላይ እየተሳተፋችሁ ነው። አንድ መጨረሻ ላይ የደረሰን ጥያቄ ምንድን ነው? ተሽከርካሪ.com ን spell አድርገው please ብለዋል።
Okay እሺ፣ spell አድርገዋለሁ።
W
ግን አሁን ማጠቃለያዎቹ ላይ ወይ አንድ 5 ደቂቃ ስላለን ትንሽ እናድርግና ወደ መጨረሻ አካባቢ ላይ spell አድርግላቸዋለሁ። እሺ፣ እስቲ አሁን በደንብ እኔ በጣም ነው የወደድኩት ያደረግነውን ቆይታ እውነት ለመናገር፣ ምክንያቱም EV car ላይ ነው ከዚህ በኋላ ኢትዮጵያ ትኩረቷ የሚሆነው ወደፊት ለውጥ ካልመጣ በስተቀረ። በደንብ ግንዛቤ ለህዝቡ መሰጠት አለበት። ካለውም side effect አንጻር ትክክለኛ side effect ኡም ሰው አውቅቶ በፈረንጆቹ የሚበልጡም በዚህ ነው። በነገራችን ላይ ራሱ መኪና ሻጩ ይሄ መኪና side effect ኡ ይሄ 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 ችግር አለበት፣ ከዚህ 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 አንጻር ይሄ መኪና ችግር ስላለበት ከአንተ ሁኔታ ከአንተ የኑሮ ሁኔታ ጋር የማይስማማ ከሆነ አትግዛው ነው የሚልህ ራሱ ማለት ነው። ደስ ይለኛል እንደዛ ቢሆን። እና አሁን ላይ side effect ምናምን ብለን የኤሌክትሪክ መኪኖችን መጥፎ ጎን ነው ብለን ስናወራ እያጣጣልን አይደለም፣ በታምር አይደለም። እና ይህንንም እንዲረዱት ነው። እድሉን ለአንተ ልስጥ በደንብ።
እሺ፣ አመሰግናለሁ። በድጋሜ እንግዲህ ወደ ማጠቃለያው ስንመጣ እኔ እንደ ማጠቃለያ የምናገራቸው ነገሮች የኤሌክትሪክ መኪኖች መልካም ጎኖች አለው። በተለይ አሁን ባለው ሁኔታ የባለሙያም ችግር ስላለ ቅድም ካልኳቸው ባለሀብቶችም ይሁን የሚጠግኑ ሰዎች ትኩረት ሰጠው ሊያያቸው የሚገቡ point ኦች ላይ focus አድርጌ ማጠቃለያ ብሰጥ የተሻለ ይሆናል። እነዚህ ምንድናቸው? ለምሳሌ ብዙ ጊዜ ከኤሌክትሪክ መኪና ጋር እንደ ችግር የሚነሳው ከባትሪ ጋር የተያያዘ issue ነው። ባትሪው ሞተር ከመቀየር ጋር፣ ድሮ ሞተር መቀየር ከባድ እንደዛ መወዳደር ስላለበት ለሱ ጤነኝነት ሲባል በተቻለ መጠን የባትሪ ሙቀት መቆጣጠሪያ ወይም thermal management system አላቸው፣ ማቀዝቀዣ ክፍል አላቸው፣ እንደ ሞተር ማለት ነው። ስለዚህ እነሱ ላይ በጣም ትኩረት ሊኖር ይገባል። Even charge ሲደረጉ charge የሚደረጉበት current ብዙን ጊዜ ፈጣን የሆነ ቻርጆችን ባንጠቀም፣ አሁን ይሄ እድሜያቸውን ቅድም ካልኩት range ውስጥ የሚያስረዝም ወይም የሚያሳጥር condition ኦች ነው። Even charge ስናረግ የምናረግባቸው ቦታዎች ብዙ ጊዜ prefer የሚደረገው ከ20 እስከ 25 ዲግሪ ሴልሲየስ ሆኖ ቢቆዩ፣ charge የሚደረግበት environment ራሱ factor አለው። ምክንያቱም charge ሲደረጉ ሙቀት ይኖራል። Extreme የሆነ ሙቀት ወይም ያነሰ ቅዝቃዜ ሁለቱም chemical effect ስላለው።
ግን እዚች ላይ ያነሳት በጣም አሪፍ ነገር ነው። ምክንያቱም ይሄ ኤሌክትሪክ መኪና በነገራችን ላይ 41% ተጽዕኖ አለው። በጣም ቅዝቃዜ ላይ ከሆነ መኪናው 41% lose ያደርጋል። የነዳጅ ላይ ከሆነ ግን 15% አካባቢ ነው። ጥሩ ነጥብ ነው ያነሳው።
ስለዚህ እንደዚህ አይነት ተጽዕኖዎች አሉ። እሱ ላይ ትኩረት ማድረግ ቢኖር ማቀዝቀዣው ለሞተሩም ጭምር ነው። ለኤሌክትሪክ ሞተር፣ ሞተር ስንል ያው እንግዲህ ኤሌክትሪክ ሞተሩን ነው። እነሱ ላይም ትኩረት ቢያደርጉ፣ ስለዚህ ማቀዝቀዣ ክፍላቸው የተሻለ ነው። ሌሎቹ ያው ከ common የሚሰሩት ነገር ናቸው። ይሄ ከፍሬን system ጋር ተያይዞ ያሉትን ነገሮች በየሰዓቱ check የሚደረጉ አሉ። የፍሬን system እድሜያቸው ራሱ ከነበሩት የተሻለ ነገር አላቸው። ስለዚህ እነዚህን የ preventive maintenance በተለይ በተለይ የ temperature ጉዳይ critical ነው። እንደነገርኳችሁ ነው። በእኛ በቀላሉ ለማስረዳት ስልካችን ወደ አንዳንድ ሀገር ወጣ ስንል ባትሪ ቶሎ የሚጨርስባቸው አጋጣሚዎች ያ አንዱ factor ማሳያ ነው። ስለዚህ በእያንዳንዷ ዲግሪ ሴልሲየስ factor ስላለው እነሱ ላይ በተለይ ትኩረት ቢያደርጉ፣ እንደገና ለኢንዱስትሪ ውስጥ ላሉ ሰዎችም ኤሌክትሪክ መኪኖችን ከመስራታቸው በፊት ስለ እነሱ ጥሩ እውቀት ቢኖራቸው፣ የሚያመጧቸው risk ኦች ከባድ ናቸው። ለምሳሌ ካሁን በፊት የለመድን ቤቴ ላይ እኔ መኪና ቢበላሽብኝ ራሴ የመሞከር ነገሮች አሉ። በእነሱ በ safety aspect በተለይ አንዱ ምን critical እኛ የምንሰጠው ስልጠና ከ safety ጋር የተያያዙ issue ዎች ናቸው። እንደተናገርኩት እስከ 800 ቮልት የሚደርስ DC ቮልት የሚደርስ ነው። እነሱ በጣም ከባድ risk ያላቸው ናቸው እና እነዚህን አውቀን ብንሰራ እላለሁኝ ማለት ነው። የበለጡ ነገሮች ካሉ ደግሞ እንግዲህ ወደ ተቋማችን ጎራ ብለው በሚዲያውም በኩል መገናኘት የምንችልባቸው እድሎች አሉ።
ችግር የለውም።
ያሉትን negative ነገሮችንም ከራሳቸው ጋር consider ቢያደርጉ ቅድም አንተ እንዳልከው ማለት ነው። የ infrastructure ጉዳይ አሁን ባደጉት ሀገሮች አስፋልት ላይ charge እያደረጉ የሚነዱበት condition አለ። ስዊድን አሁን implement አድርጋለች። ይሄ wireless charging አላቸው። Drive እየተደረጉ charging line አላቸው። እንደዚህ አይነት ሁሉ inductive charging system ያላቸው አሉ። ልክ ወደ እነሱ እስከምንመጣ ቅድም ያልኳቸውን አማራጮች መጠቀሙ የተሻለ ነው። ይሄን ግን መጠቀም መንግስትም እንደ ግድ አድርጎ የወጣው የግድ የጊዜዎች የሚገፉን ነገሮች አሉ። የውዴታ ግዴታ የሚሆኑብን የምንኖርበትን environment ለመጠበቅ ሀገራችን sustain ለማድረግ የግድ መጠቀም አለብን። በእውቀት መጠቀሙን አሁንም አጽንኦት ሰጥቼ
በጣም ጥሩ ነገር ነው።
በጣም ጥሩ መልእክት ነው ያስተላለፍከው ቴዲ። በጣም
እሺ፣ ተሽከርካሪ.com ላይ እንግዲህ ማንም መሸጥም መግዛት የሚፈልግ ሰው ያንን ተሽከርካሪ.com መጎብኘት ይችላል። አንድ ደግሞ ያው ፎርድ መኪና በ850 ሺህ ብር ጭነናል። በነገራችን ላይ የእኛ ስልክ አይደለም እዛ ላይ ያለው፣ ቀጥታ
ሻጩ ነው። ሻጩና ገዢው እዛው ነው የሚገናኙት።
ቀጥታ ከዛ ላይ ወስደው መደወልና ማውራት ነው። ምንም እንትን የለውም። Spell አድርገው ስለተባልኩኝ www.teshkerkari.com እንግዲህ ቀላል ነው ብዬ አስባለሁ።
ተሽከርካሪ.com።
አዎ ብለው እንትን ያድርጉ፣ search ያድርጉ። ፌስቡክም ስላለው በአማርኛ search ቢያደርጉ ደግሞ የፌስቡክም አለ። በዛው inbox ደግሞ ማውራት ይቻላል። ቲክቶክ ላይም ደግሞ journalist ጎሳ እየተባለ ነው ስለሚል እዛ ላይ መገናኘት ይቻላል። እጅግ አድርገን እናመሰግናለን።
እውነት ነው አድማጮቻችን፣ እንግዲህ ቆይታችን እጅግ በጣም ጥሩ እንደነበረ ተስፋ እናደርጋለን። ጥያቄዎቻችሁ ሁሉ ተመልሰዋል ብለን እናስባለን። እናንተ ደግሞ ብዙዎቹ ተመሳሳይ መልስ ስለሰጡን ከዛ ውስጥ መርጠን ተሸላሚውን ይፋ የምናደርግ ይሆናል ማለት ነው።
እንምረጠው።
እንምረጠው። አሁን ተመሳሳይ ነው አብዛኛው መልስ።
እሺ፣ ለምሳሌ ካልተከፈቱት ውስጥ okay፣ ሀሳብ ስላለ ከዛ ውስጥ መልሱን ለመለየት አስቸጋሪ ነው። በቃ በኋላ ብንለየው ነው የሚሻለው።
በኋላ ብንለየው ይሻላል። እና አድማጮቻችን እንግዲህ ስለተሳተፋችሁ ከልብ እናመሰግናለን። ቀናችሁ ያማረ እንደሚሆን ተስፋ እናደርጋለን። ክፉ አይንካችሁ፣ እንወዳችኋለን። መልካም ቀን።